ፍቅር በይ ሮማንንም አደይንም ይቅርታ ጠይቂ። እነሱን ይቅርታ እስካላልሽ ድረስ እዚች ቤት አትኖርም።
እንዴ እማዬ፣ እኔ እኮ ልጅሽ ነኝ።
እና ብትሆኝስ? አደይም እናት እንዳላት አትርሺ። ይቅርታ ጠይቂ። አይ የምትይ ከሆነ እዛ ማማ ጋር ወስጄ እዛ ነው የማስቀምጥሽ።
ፍቅር እየጠበቅንሽ።
እሺ እማዬ፣ አደርገዋለሁ። ግን አይ ጥፋቱ የኔ ነው።
ግን ምን?
ሮማን ይቅርታ።
ፍቅር ምንም እንዳልበደለ ሰው ይቅርታ ጠየቅሽ ጥሩ አይደል። በይ ተጸጽተሽ ከልብሽ ይቅርታ ጠይቂ።
እሺ እማዬ። ሮማን፣ አደይ፣ እናንተ ላይ ያደረግኩት ነገር ልክ አይደለም። ተሳስቻለሁ። ይቅርታ አድርጉልኝ። የውስጤን ጠባሳ የአንቺ የውሸት ይቅርታ አይጠግነውም። ፍቅር አታስመስይ።
አዎ ፍቅር፣ ሮማን እውነቷን ነው። ነገ የማትደግሚውን ነገር እትዬ ስላለች ብቻ እያስመሰልሽ የውሸት ይቅርታ አትጠይቂ። ባለፈውም ላስታውስሽ፣ ከእትዬ ፊት ይቅርታ ብለሽ እንደዛ ተቅለስልሰሽ የእውነትሽን መስሎኝ አዝኜልሽ ይቅርታ አድርጌልሽ ነበር። ግን እትዬ ስትሄድ አንቺ ወደዛው ነበር የተመለሽው። አሁንም ቢሆን እያስመሰልሽ ነው እንደዚህ የምትይው።
ይቅርታ አደይ፣ አጥፍቻለሁ። ያኔም ልክ አላደረኩም።
አደይ ልጄ፣ ከዚህ በኋላ ፍቅር የተለየ ነገር እናንተ ላይ ካደረገች ይቅርታ አይደለም የምትጠይቀው። ፍቅር ምንም እድል የለሽም ከዚህ በኋላ እማማ ጋ ወስጄሽ እዛ ነው የምትኖሪው።
እኔ ወደዛ መሄድ አልፈልግም እማዬ።
ካልፈለግሽ ይቅርታ ጠይቂያ። በይ ከአደይና ከሮማን ጋር ታረቂ።
እሺ እማዬ። አደይ እባክሽ ተሳስቻለሁ፣ ይቅርታ አድርጊልኝ። ሮማን አጥፍቻለሁ፣ ይቅርታ።
እሺ ፍቅር፣ ግን ተመልሰሽ እንደዚህ የምትሆኝ ከሆነ መቼም ቢሆን ይቅርታ አላደርግልሽም።
እሺ አደይ፣ አመሰግናለሁ። ሮማን አንቺስ ይቅርታ ታደርጊልኝ? እኔ ምን ብዬ እቀየምሻለሁ ፍቅር? ግን ከሰው ቅጣት በላይ የፈጣሪን ቅጣት ፈርተሽ ወደ ልቦናሽ ተመለሽ እንጂማ እኔ በምን አቅሜ ይቅር እልሻለሁ። አመሰግናለሁ እህቴ። ምን ነው ሮማን? እኔ አንቺን አምኜ አላቅፍሽም ፍቅር። ያኔም ካስታወሽ እምትረጂኝ የምትቀርቢኝ ሰው መስለሽ ነበረ ጉድ ያደረግሽ እና እናማ አቀፍሽኝ ማለት ወደሽኛል ወይም ጥሩ ሰው ነሽ ማለት አይደለም። ከዚህ በኋላ አጠገቤ እንዳትደርሺ።
ሰራተኛ አደይ እንግዲህ በጣም ተወዳጅና ምርጥ ድራማ የሆነ ተለቀቀ። እንግዲህ እንደ ሰራተኛ አደይ በጣም ምርጥና ብዙ ነገር የሚያስተምር ድንቅ የሆነ ድራማ ነው ማለት ነው። እንግዲህ ሰራተኛ አደይ ማለት የቤት ሰራተኛ ሆና እኛው ወክላ ነው የምትተውነው ማለት ነው። በጣም የሚገርም ምርጥ ብዙ ነገር የሚያስተምር ተወዳጅ የሆነ ድራማ ነው ማለት ነው። እኔ በጣም የምወደው ድራማ ነው። እንግዲህ የፍቅር እናት ሮማንን እና አዴን ይቅርታ እንድታደርግ አደረገቻት ማለት ነው። የፍቅር እናት እንግዲህ ፍቅር እማዬ እኔ እኮ ልጅሽ ነኝ፣ እንዴት ነው እነሱ ይቅርታ የሚጠይቁ አለች ማለት ነው። እና ልጄ ብትሆኝስ ልጄ ብትሆኝስ ሮማንና አዴ እኮ እንደ አንቺ እናት አላቸው። እነሱም በምን የተነሳ ነው አንቺን ይቅርታ ማትጠይቂ? ይቅርታ ጠይቂ፣ የልብሽ ተጸጽተሽ እግራቸው ላይ ወድቀሽ ይቅርታ ጠይቂ አለቻት ማለት ነው። እንግዲህ ይቅርታ አንቺ ዛሬ ይቅርታ ብትጠይቂ ነገ እዛ ነው ተመልሰሽ የምትገኝ አለቻት አዴ ማለት ነው። እንግዲህ ፍቅር ትቀያየራለች ማለት ነው። ለአንድ ሰው ለአንድ ሰዓት መልካም ልጅ፣ ለአንድ ሰዓት ደግሞ ሌላ ሰው ትሆናለች ማለት ነው። እንግዲህ ሰራተኛ አደይ ድራማ እዚህ ላይ ያሉት በሙሉ በጣም ድንቅ ድንቅ የሆኑ ናቸው ማለት ነው። አሹ እንግዲህ እዚህ አዴ ምግብ እየሰጠችው ነበረ፣ ቤት ውስጥ አይደለም ውጭ ላይ ተቀምጦ ማለት ነው። እንግዲህ የሰራተኛ አደይ ድራማ ማለት በጣም ብዙ ነገር የሚያስተምረን ምርጥ ድራማ ነው ማለት ነው። እንደዚህ አይነት አሪፍ ድራማና ቆንጆ ድራማ ይዛችሁልን ስለምትቀርቡ እናመሰግናለን። በርቱልን። ወደፊት በአዳዲስ ነገር በተሻለ ነገር እንጠብቃችኋለን። በጣም ምርጥና ቆንጆ ድራማ ነው ይዛችሁልን የቀረባችሁ ማለት ነው። ሰላማችሁ ይብዛልን። ፈጣሪ ሀገራችን ሰላም ያድርግልን። በርቱልን። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እኔ ያለው ፈጣሪ የተመሰገነ ይሁን። እንዴት ናችሁልኝ? ደህና ናችሁ ወይ? እንግዲህ ዛሬ ከች ብያለሁ ማለት ነው። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ።
Share like በማድረግ ወደ ቻናሌ ይቀላቀሉ ማለት ነው። እንኳን ወደ ቻናሌ በሰላም መጣችሁ በድጋሜ። እንግዲህ የፍቅር እናት ፈገግታዋ የፊት ደስ ደሷ በጣም ነው ደስ የምትለኝ። እኔ በጣም ነው የምወዳት ማለት ነው። በጣም ደስ የሚል ነው ማለት ነው። እንግዲህ አሹና ሊሊ አብሮ እየወሩ መጣች የፍቅር እናት ማለት ነው። በጣም የሚገርምና ምርጥ ድራማ። እንግዲህ ሰራተኛ አደይ ድራማ በጣም ደስ የሚል ምርጥ ድራማ ነው ማለት ነው። በጣም ብዙ ነገር የሚያስተምረን በጣም አሪፍ የሆነ አስተማሪ የሆነ ሰዎችን እንዴት መያዝ እንዳለብን፣ እንዴት መቻቻል እንዳለብን፣ እንዴት መተው እንዳለብን ብዙ ነገር የሚያስተምረን ድራማ ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እንዴት ናችሁልኝ? እንኳን ወደ ቻናሌ በሰላም መጣችሁ። እናለሁ ፈጣሪ የተመሰገነ ይሁን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። ፈጣሪ ይመስገን። Share፣ like፣ subscribe በማድረግ ቤተሰብ የሆኑ ሰላማችሁ ይብዛልኝ። ሰላም ለሀገራችን። እንግዲህ ሰራተኛ አደይ ድራማ በጣም አሪፍና ብዙ ነገር የሚያስተምረን ድራማ ነው ማለት ነው። እንግዲህ ደግነትም አለ ክፋትም አለ ድራማ ውስጥ ማለት ነው። እኛ የሚጠቅመንን መርጠን መውሰድ ነው ማለት ነው። ሁሉንም ያካተተ ድራማ ነው። እንግዲህ ሰው ቤትም የምትሰራ እንዴት ሰዎችን መቻል እንዳለባት፣ እንዴት መሳለፍ እንዳለባት፣ ሁሉንም ነገር በትዕግስት እንዴት መሳለፍ እንዳለባት የሚያስተምረን ድራማ ነው ማለት ነው። እንግዲህ መቻል ብዙ ነገር አለ ማለት ነው። የሰው ልጅ በህይወቱ ሲኖር ከሰዎቹ ጋርም ሲኖር መቻቻል የሚባል ነገር አለ፣ መቻቻል አለ። ሁሉንም ነገር ችለን ማሳለፍ ነው እንጂ ከሰዎች ጋር ግብ ግብ ውስጥ ያለመፍጠር ነው። እንግዲህ ፍቅርዬ ተንኮሏ ጥግ ድረስ ነው። እሷ እንግዲህ ወዳ አይደለም እንደዚህ የሆነችው ወይ ክፉ ሰው ሆና አይደለም። ዴቭን ስለምታፈቅር ብቻ ማንም ሰው ወደ እሱ እንዳይጠጋ ሁሉም ሰዎች ከቤት ውስጥ ወጥቶ እሷና እሱ ብቻ ቤት ውስጥ እንዲቀሩ ስለምትፈልግ ነው ማለት ነው። እንግዲህ ምንም ማድረግ አይቻልም። ይሄ እሷ ፍቅር ነው እንደዚህ የሚያደርጋት እንጂ ክፉ ሰው ወይ መጥፎ ሰው ሆና አይደለም። ፍቅርዬ እንግዲህ እኔ በጣም ነው የምታስቀኝ። በነገራችን ላይ ተንኮሏ ኬት ኬት አገናኝታ አቀነባብራ እንደምታወራ ለማምለጫ የሚሆነውን ብዙ አቅጣጫ ትጠቀማለች። ግን ያው አንዳንድ ጊዜ ያምኑታል፣ አንዳንድ ጊዜ ደግሞ እንግዲህ ሳይትታመን ትቀራለች። ብቻ በጣም የሚገርም ድራማ ነው። ብዙም ነገር የሚያስተምረን ድራማ ነው ማለት ነው። መማር ለሚፈልግ ሰው ብዙ ነገር ያስተምራል። ከሰዎች ጋር ምን አይነት ግንኙነት እንዲኖረን፣ እንዴት መኖር እንዳለብን፣ ሰዎች ክፉ ነገር ቢሰሩብን እንዴት አድርገን በትዕግስት ማሳለፍ እንዳለብን፣ ክፋትም በክፋት ያለመመለስ እና ብቻ በጣም ብዙ ነገር ነው የሚያስተምረን ሰራተኛ አደይ ድራማ። እንግዲህ ሰው ቤት ውስጥ ስንሰራ ብዙ ነገር ያጋጥመናል። ከሰዎቹ ጋር ልንጋጭ እንችላለን፣ ከልጆቻቸው ጋር ብቻ ብዙ ነገር አለ። እነሱን ነገሮች እንዴት መቋቋም እንዳለብን፣ እንዴት ማሳለፍ እንዳለብን፣ ለነገሮች እጅ ያለመስጠት እንዴት መቻል እንዳለብን የሚያስተምረን ድራማ ነው። እንግዲህ ድራማው በጣም የሚገርም ድራማ ነው። በጣም ብዙ ነገር የሚያስተምረን ድራማ ነው። እንግዲህ የአደይ ሰራተኛ አደይ ድራማ ምርጥዬ ድራማ ነው። በጣም ብዙ ነገር የሚያስተምረን ድራማ ነው ይዛችልን የመጣችው። እንግዲህ በመጨረሻ የፍቅርዬ እናት ፍቅርን ጥምድ አድርጋ ይዛታለች ማለት ነው።
ምክንያቱም ተንኮሏን በተደጋጋሚ አይታበታለች ማለት ነው። አንቺ እነሱን ይቅርታ ጠይቀሽ በሰላም ተከባብረሽ ከነሱ ጋር ካልኖርሽ አያትሽ ጋር ነው የሚወስድሽ እያለቻት ነው ማለት ነው። እዛ መሄድ አልፈልግም እያለች ነው እሷ። እንግዲህ ካልቻልሽ እዛ ሄደሽ መቀመጥ ነው የሚሆንበት ማለት ነው። ካላቆምሽ ፍቅርዬ እንግዲህ ሁሉንም ተይውና ቻል አድርገሽ ከሰዎች ጋር መኖር ልመጂ። እዛ እንግዲህ አያትሽ ጋር ሄደሽ ትኖራታለች ብላታለች እናትየው ማለት ነው። እንግዲህ በጣም የሚገርም ድራማ ነው ማለት ነው። እንደዚህ አይነት አስተማሪና አሪፍ ድራማ ይዛችሁልን ስለመጣችሁ እናመሰግናለን። በዚህ ቀጥሉበት። በአሪፍ አሪፍ ነገር እንጠብቃችኋለን። ቻናላችሁ ላይ ገብታችሁ support አድርጓችሁ መልካምና ለራስ ነው። ውድ ሀገሬ ልጆች ሰላማችሁ ይብዛልን በያላችሁበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቃል። ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። ከምንም የሚበልጥ ለሰው ልጅ ሰላም ነውና ሰላማችሁ ይብዛልኝ። እንግዲህ እንዴት ከሰዎች ጋር ተቻችለን ሁሉን ነገር አሳልፈን መኖር እንዳለብን የሚያስተምረን የሚገርም ድራማ ነው ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። Share፣ like፣ subscribe በማድረግ ይቀላቀሉኝ። ሰላማችሁ ይብዛልኝ። ሰላም ለሀገራችን ውድ ጓደኞቼ።